ይጠመቃል አልሽ። ቅድም ተናግሬው ነበር። ፕሮቴስታንቲዝም ውስጥ ይሄ ነው በቃ ትልቁ እንትን። ጌታ ያለው ግን ምንድን ነው? ያመነ ይድናል ከዛ ይጠመቃል ነው አይደለም። እንዳንቺ ማለት ካስፈለገው ለምን አይልም? ለምን አንቺ የጌታን ቃል ታቃኝለታለሽ አለ። እሱ ምን አለ? ያመነ እና የተጠመቀ ይድናል አለ። ድህነትን ከእምነትና ከጥምቀት በኋላ እንጂ ያመጣው ከእምነት በኋላ ድህነትን ከዛ ደግሞ ጥምቀትን አላደረገም። አንቺም እንደዛ ማድረግ አይጠበቅብሽም። ይሄ አሁን ለቃሉ አለመታመን ነው የሚሆነው። ሊዲያዬ መልሰሽ አጥኙ። ቃሉ የሚለው ያመነ እና የተጠመቀ ይድናል፣ ያላመነ ይፈረድበታል ነው። አለማመን ያስፈርዳል፣ መዳን ደግሞ አምኖ በመጠመቅ ነው።
ለምን እሺ ጥያቄ እሺ ዮቢ፣ ጥያቄ ለምን መሰል እኔ የምር እንድመለስልኝ ፈልጌም ጭምር ነው እና እንድትመልስልኝ እፈልጋለሁ። ወጣ እንዴ?
አለው አለው፣ እየሰማሁሽ ነው።
እሺ፣ አሁን ቅድም የተፈጠረብኝ አንድ ጥያቄ አለ። አሁን ልክ ነህ አንተ እንዳልከው ያመነ የተጠመቀ ይድናል ነው የሚለው፣ ግን ይፈረድበታል የሚለው ያላመነ ስለሚል ነው። አንድ እንግዲህ ተምሬ የመጣሁትን ስለሆነ አንድ እሱን እነግርሃለሁ። ሌላኛው ግን ጥያቄ ከፈጠረብኝ አንዱ ቅድም ለጋዲዝ ጉድ ስትነግረው የጳውሎስ በደማስቆ የተፈጠረውን እንትን በጌታ በኢየሱስ ክርስቶስ ስም ተጠመቅ ነው የሚለው፣ እሱ ጋር የሆነ ጥያቄ ፈጥሮብኛል።
ለምን ትዘገያለህ?
እስቲ አንተ
ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ።
አዎ፣ ጌታ ኢየሱስ ክርስቶስ ያለው በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው። በኢየሱስ ስም ነው እንዴ ጳውሎስ የተጠመቀው?
ስሙን እየጠራህ ነው ያለው። ተጠማቂውን እየጠራህ አለው እንጂ አጥማቂውማ የተነገረው በአብ በወልድ በመንፈስ ቅዱስ ስም ነው።
Thank you። ስለዚህ አሁን የጳውሎስ ችግር ኢየሱስ ነው። የሁሉ ችግር ኢየሱስ ነው እንደምታውቀው አሁን አይደል?
ማለት ችግር ስትይ
የዓለም ችግር ኢየሱስ ነው። ኢየሱስን መቀበልና ያለመቀበል ችግር ነው። በአብ ላይ ማንም ችግር የለበትም እንደሚታወቀው ማለት ነው። ለዛም ነው ኢየሱስን የሰቀሉት እና እሱም የኢየሱስ ተቃዋሚ ስለሆነ የኢየሱስ ክርስቶስን ደቀ መዛሙርት እያሳደደ ስለነበረ specify አድርጎ የኢየሱስን ስም እንዲቀበል የመከረበት ክፍል እንደሆነ ነው የምናየው። ሌላው ከኃጢአት ሰው የሚታጠበው በኢየሱስ ክርስቶስ ደም አይደለም ወይ የሚልም ጥያቄ አለኝ።
አልገባኝም። ቆይ አንዴ ሊዲያ ሊዲያ፣ አሁን ጥያቄ ብለሽ እኮ ድምዳሜን የሰጠሽው እና ደግሞ ሀሳብሽ አልገባኝም። ማቴዎስ ወንጌል ምዕራፍ 28 ላይ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ተብለው ተነግሯቸዋል። ሐዋርያቱ እንደዚያ ያጠምቃሉ። ለተጠማቂያኑ ደግሞ ሐዋርያቱ ምን ብለው ተናግረዋል? በኢየሱስ ስም ተጠመቁ፣ የኢየሱስ ሁኑ ማለት ነው። ቅድም ወንድማችን የጠቀሰው አንደኛ ቆሮንቶስ ላይ በእኔ ስም ተጠምቃችኋልን ሲል ጳውሎስ የእኔ አትሆኑም እያላቸው ነው፣ የተከፋፈሉትን ሲገስጽ ማለት ነው። ስለዚህ በኢየሱስ ስም ተጠመቁ ሲባል የኢየሱስ ሁኑ ማለት ነው። እንዳልሹም ደግሞ ኢየሱስን አይቀበሉም ነበረ። አምኖ ሰው ተጠምቆ በክርስቶስ መዳንን እንደሚያገኝ ሲነግሯቸው በአዲስ ሕይወት መመላለስ ከሞትና ከትንሣኤው ጋር አንድ መሆንን እንደሚያገኙ ሲነግሯቸው በኢየሱስ ስም ተጠመቁ አሏቸው። So እዚህ ጋር ምንድነው ጥያቄሽ?
አይ በቃ ትክክል ነው። አይ ተመለሰልኝ። የሆነ ጥያቄ ፈጥሮብኝ ነበር፣ አሁን ተመለሰ። ሌላ አንድ ጥያቄ እንግዲህ ያመነ የተጠመቀ የሚድን ከሆነ ሰው ባመነበት ሰዓት ሳይሆን እምነቱ መጀመሪያ መቅደም ከዛ መጠመቅ አለበት አደለ? ስታስተምርን የነበረው። ታዲያ ህፃናት እንዴት ነው የሚሆነው? እናንተ ህፃናት ስለምታጠምቁ ይህንን ለእግዚአብሔር ቃል ታማኝ አይደላችሁም ማለት ነው። ህፃናቶቹ ስለማያምኑ ጥምቀት ነው።
አያምኑም ህፃናት? ህፃናት አያምኑ?
እንዴ? ያመነ የተጠመቀ አይደለም? ወደ አሕዛብ ሂዱ ወንጌልንም ለፍጥረት ስበኩ።
እኔ የጠየቁሽ
ከዛ
ጥቅሱን ሳይሆን አንቺን ጥቅሱን ሳይሆን የህፃናት አያምኑም ብለሽ ነው ወይ የምታምኚው ነው ያልኩሽ።
ህፃናት ለማመን ላለማመን ደርሰዋል እንዴ? ህፃናቶች አይደሉም እንዴ? እምነት ከመስማት አይደለም እንዴ?
Okay፣ ስለዚህ
ቆይ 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 ቆይ፣ እምነት ከመስማት ነው አይደል?
ስለዚህ ያምናሉ። ቆይ፣ ሊዲያ
ሲሰማሉ ህፃናቶች ወንጌልን።
ሊዲያ፣ እኔ እኮ ያምናሉ አያምኑም ብዬ ነው የጠየኩሽ።
ወይ አያምኑም።
ለምን መልሰሽ ትጠይቂኛለሽ?
እሺ አያምኑ፣ እሺ አያምኑ።
አያምኑም አያምኑም። ጎበዝ። ያላመነ ደግሞ ይፈረድበታል ይላል መጽሐፍ። ስለዚህ ህፃናት ይፈረድባቸዋል።
ህፃናት አይፈረድባቸውም።
ለምን?
ለምንድን ነው የማይፈረድባቸው? ህፃናት ስለሆኑ።
ያላመነ ይፈረድበታል ይላል መጽሐፍ።
አዎ።
ህፃናት ደግሞ አያምኑም ብለሽኛል።
Thank you።
ያላመነ የሚፈረድበት ከሆነ ህፃናትም ደግሞ ስለማያምኑ በአንቺ ንግግር ይፈረድባቸዋል ማለት ነው።
ህፃናት ለመሰል የማይፈረድባቸው ኃጢአትንም ጽድቅንም ስለማያውቁ።
ጽድቅንም ኃጢአትንም ለማድረግ መጽሐፍ ቅዱስ ሕፃኑ ክፉንም ደግንም ለማወቅ በደረሰ ጊዜ ተብሎ ስለተጻፈ ክፉና መልካምና ክፉን ለማወቅ ስንደርስ ግን የመወሰን ግዴታ አለብን። ሳያምኑ መጠመቅ የሚባል ነገር የለም።
ስለዚህ ህፃናት ስለዚህ ህፃናት አያምኑም አይባልላቸውም ማለት ነው አይደል?
ጽድቅንም እምነት በጽድቅ ነው፣ ጽድቅ በእምነት ነው አይደለ? ህፃናት በእምነት የሚሆነውን ጽድቅም ለማድረግ አልደረሱም። ጽድቅም ኃጢአትም አይደለም፣ ንጹህ ናቸው።
ስለዚህ ህፃናት ሊዲያ፣ ስለዚህ ህፃናት ያምናሉም አያምኑምም አይባልም ማለት ነው።
ህፃናት ያምናሉም አይባልም አያምኑምም አይባልም። ስለዚህ
ለምን ታዲያ? ቆይ ቆይ ቆይ፣ እየሰማሽ ስለዚህ ብለሽ አትቀጥይ። ቆይ እየሰማሽ፣ ስለዚህ ህፃናት አያምኑም አይባልም ካልሽኝ ለምን ቅድም ሳያምኑ ታጠምቋቸዋላችሁ ለምን አልሽኝ? አያምኑም አይባልም
ማለት የማመን እድሜያቸው ላይ ደርሰው ሲያምኑ ነው መጠመቂያ። ከዛ በፊት
ስንት ነው እድሜያቸው?
እ? አይ
ስንት ነው እድሜያቸው? የማመኛ እድሜያቸው?
ነው መረዳት ሲችሉ ማለት ነው። መረዳት ሲችሉ።
ስለዚህ የተቀመጠ እድሜ የለማ።
ህፃናት እያሉ ልጅን በሚሄድበት መንገድ ምራው ተብሎ እንደተጻፈ እንደ ወላጅ እስራኤላውያኖች ያደርጉት እንደነበረው ልጆቻቸውን እንትን ማድረግ አለባቸው። እያስተማርክ ታሳድጋቸዋለህ።
እኔ ለምሳሌ ልጄን ሊዲያ፣ እኔ ለምሳሌ ልጄን ስመራው ክርስቶስን ለብሶ እንዲያድግ አድርጌ ብመራው ችግር አለው?
የእግዚአብሔር አይልማ። አንተ ችግር አለው በሚል የግል አስተያየትን መስጠት አትችልም። ቃሉ የሚለው
ምንድን ነው የማይለው?
ልጅን ታስተምረዋለህ፣ ክፉና ደጉን ታሳየዋለህ። ገብቶሃል አይደል? ከዛ ኃላፊነት በሚወስድ
መማሪያ እድሜ አልደረሰም። የመማሪያ እድሜው ስላልደረሰ ነው የምናወራው። የመማሪያ እድሜ ስላልደረሰው ህፃን ነው የምናወራው።
የጠየቅከኝ እኮ የመማሪያ እድሜ ያልደረሰው የ2 ወር የአንድ ወር
እኮ የሚቃወም ጥቅስ አለ? አሁን ባጭሩ እናሳጥረውና በጣም እንዳይንዛዛ የህፃናትን ጥምቀት የሚቃወም ጥቅስ አለሽ?
የሚደግፍ የለም እንጂ እኔ
የሚደግፍ ከሌለ አንቺ ተቃውሞን ለምን መረጥሽ? የሚደግፍም የሚነቅፍም ከሌለ ተቃውሞን ለምን መረጥሽ?
ቆይ ቆይ፣ እሺ፣ እሱን ልንገርህ። ያመነ የተጠመቀ ይድናል የሚለው እሱ ነው።
እሺ።
የሚቃወም ቆይ አሁን ለምን እንዴት ነው የሚቃወም የለም የሚባለው? ካልተጻፈ እኮ አልተጻፈም ነው። የእግዚአብሔር ቃል ዝም ያለው ዝም እንላለን።
ቀጥሎ ያለው ጥቅስ ምንድን ነው የሚለው?
የእግዚአብሔር ቃል ያለውን እ?
ቀጥሎ ያለው ጥቅስ ምንድን ነው የሚለው?
ኢዮቤ
ቀጥሎ ያለው ምንድን ነው የሚለው? ቀጥሎ ያለው ምንድን ነው የሚለው? ያመነ የተጠመቀ ይድናል ካለ በኋላ ምን ይላል?
ያላመነ ይፈረድበታል።
ይሄ ህፃናትን አያጠቃልልም አይደል? ያላመነ ሲል።
አዎ አልኩህ እኮ። አዎ አልደረሱም እድሜው ለማመንም ላለማመንም።
ስለዚህ በቃ ስለዚህ ይኸውልሽ ሊዲያ፣ ስለዚህ መጽሐፍ ቅዱስ ስታነቢ ለማንና እንዴት ተጠቀሰ የሚለው መሰረታዊ ነው። ከፍ ብለሽ ስታነቢ ይሄ ክፍል ወንጌልን ለፍጥረት ሁሉ ስበኩ ብሎ ነው የሚጀምረው አይደለ? ስለዚህ ተሰባኪያን አሉ ማለት ነው።
እውነት ነው።
ተሰባኪያኑ ደግሞ አምነው መቀበል የሚችሉ፣ አይ አናምንም የሚሉም ደግሞ ማለት የሚችሉ ናቸው። So ነፃ ፈቃድ ያላቸው ግን ደግሞ ሰምተው አመዛዝነው እምነታቸውን የሚገልጹ፣ አናምንም ማለት የሚችሉ ናቸው። ስለዚህ ለእነዚህ ሰዎች ሄዳችሁ ምን በሉ አለ? ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ይሄ የተነገረው ማመን ስለሚችሉ እንጂ ህፃናትን ለማጠቃለል አይደለም። መጽሐፍ ቅዱስ ለምሳሌ ሊሰራ የማይወድ አይብላ ሲል ህፃናትም አይብሉ ብለሽ ትከለክያለሽ? በደካማ በእድሜ የደከሙ ሰዎችን አንስተሽ Logic እኮ አይደለም።
አውድ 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 Logic አይደለም። የእግዚአብሔርን ቃል በ logic አይደለም፣ በአውድ እናውራ።
Logic አይደለም የጠቀስኩልሽ። አዳምጪ መጀመሪያ፣ ጥቅስ ነው። ሊሰራ የማይወድ አይብላ የሚለው የመጽሐፍ ቅዱስ ጥቅስ ነው እንጂ logic አይደለም። እሺ፣ ሲቀጥል ሊሰራ የማይወድ አይብላ የሚለው አልሰራም ማለትን የሚችል ወይም አልሰራም ብሎ reject ያደረገን እንጂ በእድሜ ምክንያት፣ በህመም ምክንያት፣ እንደገና በህፃንነት የማይሰራን ለማጠቃለል አይደለም። ስለዚህ ማንን ይመለከታል የሚለው መሰረታዊ ጉዳይ ነው ሲነገር። ይኸውላችሁ እዚህ ውስጥ ያላችሁ ፕሮቴስታንቶች የህፃናትን ጥምቀት የሚቃወም አንድ ጥቅስ አምጡ። አንድ የለም። አይ ህፃናት ይጠመቁ የሚል ስለ ቆይ አንዴ፣ ህፃናት ይጠመቁ የሚል ስለሌለ ነው ካላችሁ መጽሐፍ ቅዱስ ላይ የሌሉ ቃል በቃል እናንተ በምትሏቸው መልኩ ልክ እንደዚህ የሌሉ ግን የምታምኑባቸው የሉም ወይ? አሉ። ለምሳሌ
የሉም የሉም።
እሺ ስላሴ የሚል ቃል አሳይኝ።
አሉ።
እሺ ስላሴ የሚል ቃል አሳይኝ። በቃ።
እሺ ስላሴ ይኸውልህ አብ ወልድ መንፈስ ቅዱስ ማለት ስላሴ ማለት ሶስት ማለት ቆይ ቆይ እሺ እሱ ጋር እመጣለሁ።
ቃል አሳይኝ ነው። ቃል አሳይኝ። ቃሉን አሳይኝ።
እዚህ ጋር ግን አንድ
እሺ መጽሐፍ ቅዱስ የሚል አሳይኝ። በቃ ተይው ስላሴ፣ መጽሐፍ ቅዱስ የሚል አሳይኝ። እሺ።
እሺ፣ ይሄን ልጠቅልልና ወደ እሱ ልምጣልህ። መጀመሪያ ይሄንን ልጠቅልለውና ቅድም ከአንተ የተነሳ አሁን ጥያቄ የፈጠረብኝ ስለሆነ
አይ እያወራሁ በመሀል ገብተሽ አለ ስላልሽኝ ነው እኔ ይሄን የጠየኩሽ።
እሱን እመጣለሁ፣ ቆይ እንመጣለሁ። አንዴ አንዴ ከትልቅ ይቅርታ እዚህ ጋር ቅድም ስትነግረኝ ምንድን ነው ያልከኝ? ያመነ የተጠመቀ የሚለው ይድናል ነው ያለው። እናንተ ለይታችሁ ያመነ ይድናል ትሉና የተጠመቀን ታወጣላችሁ። ሁለቱም መለያየት አትችይም አላልከኝም?
አዎ።
ይሄ ታዲያ ለህፃናት አይሰራም እንዴ? ሁለቱን ለምን ለህፃናት ጊዜ ለምን እንለያየዋለን? ሳያውቁ ይጠመቁና ሲያድጉ ያምናሉ ማለት ለያየኸው፣ አንተም እዚህ ጋር ለያየኸው።
የቱ?
ቅድም እኔን አትለያይ ስላልከኝ ማለት ነው። Just ጠይቄ
ሲጀመር ጥቅሱ ህጻናት እኮ ነው ያልኩሽ እኔ።
ሊዱ ዮብዬ
ወይ ቀጥል ቀጥል ክርስቶፍ።
ዮባ አይ አንተ ትቀጥላለህ በል በቃ አጠቃልና አጠቃለን ወይ እንክፈትኛ በዛ ይሻላል። ቀሲስ እኩለ ሌሊት ነው እንዳይደክማቸው። I think ያስረዳት ግን እየሰማች አይደለም።
ኧረ እየሰማሁ ነው።
ስለዛ አጠቃለን። አይ ሊዱዬ ቆይ ይህንን እየሰማሽ አይደለም፣ የቅድሙ ይሻላል። ስለዛ ምን እናድርግ መሰለሽ፣ በነገሮች ላይ ምናልባት አልተረዳሽ ይሆናል እንጂ እየሰማሽ እንኳን ነው አላደመሽ ይሆናል። So እናጠቃል። Mute አድርጊ ስሜንና ከዛ ወይ እኛ ስንከፍት እዛ መጥተሽ በደንብ ብናስቀጥለው ይሻላል። ቀሲስን እንዳንጎዳቸው ሌላ ጊዜ እንፈልጋቸዋለን። እዮብ አጠቃል።
አይ በቃ እንደውም ቀሲስ በዛው አጠቃላይ ሀሳብ ይስጡና እዛ እንቀጥለዋለን እኛ ይሻላል። ጥሩ ነው እንደዛ። ይቀጥሉ ቀሲስ እርሶ።
እሺ፣ አይ በጣም ቆንጆ ውይይት ነው። ቃለ ሕይወት ያሰማልን ኢዮብ፣ ክርስቶፎሮስ፣ ሁላችሁንም ከልብ አመሰግናለሁ። ቴክ ጥሩ ልጅ ነው። ቴክ ይሰማሃል?
ይሰማኛል ቀሲስ።
የተወያየህበትን በጣም ወድጄዋለሁኝ tone ህን እንደገና ከወንድሞች ጋር የነበረው እና መቀጠል ብትችል ጥሩ ነው። ከነ ኢዮብ ጋር ከነ ክርስቶፎሮስ ጋር ውይይትህን ቀጥል እና በውስጥ መስመርም ብታወራኝ ደስ ይለኛል። Text አድርግልኝ ስልክህን እና ባወራህ ደስ ይለኛል። ሌሎችም ጥያቄዎች ካሉ አብረን ብናያቸው ጥሩ ነው። ማንኛውም ጥያቄ በቤተ ክርስቲያኗ ላይ በተለይ አንተ በቅርብ ስለሆነ የወጣው እነዚያን ጥያቄዎች ብንመልስ በጣም ደስ ይለኛል። እዚህ ጋር ቁጭ ያልነው ነፍሳትን ከማዳን አንጻር ነው። የሚጠፋ ትውልድ አለ ብለን ስለምናምን ነው እና በጣም ጥሩ ነው። ድድያም እንደዚያው በጣም ደስ ብሎኛል ስለመጣሽ። ሁላችሁንም ከልብ አመሰግናለሁ። ፌዝ አልተቀበልናቸውም፣ በጣም ይቅርታ ይደረግልኝ። ማን ቤት ነው የምትከፍቱ? ኢዮብ ወይንም ክርስቶፎሮስ? እና I think ባለፈው እንዴት ነበር ያደረግነው? ክርስቶፎሮስ በቀጥታ እዚህ ጋር ያለው ሰው ወደዛ
Co-host guest እዚህ ያሉት ይወርዱና co-host send አድርገን ትላለን። ኢዮብ ይመቻል፣ ትከፍታለህ?
ከቻልክ አንተ ብትከፍት አሪፍ ነው። ልወጣም ስለሆነ ውጭ ሆኜ ነው የምቀጥለው።
በቃ እሺ ኢዮብ በቃ ልክፈትና ጎራ በሉ እዛ ከ guest እንውረድና ፌዝ ዳኒ እዛ ትመጣለሽ።
በጣም አንተ ግባ። ኢዮብ በጣም ነው የማመሰግነው።
ተኬም follow አድርገኝና ናዛ ዲዲም ሊዱ እንኳን ለምደሻል።
ብዙ
ትናንትና ከትናንት በስቲያ መተሽ ነበር።
ከታች ያላችሁትንም thank you ልበላይ። ከታችም ያላችሁትን አብራችሁ ስታገለግሉ የነበራችሁ share በማድረግ copy link ስታደርጉ የነበራችሁ ወንድሞቻችን እህቶቻችን ከልብ ነው የምናመሰግነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። መጀመሪያ እንግዲህ link ኡን እንደምትመለከቱት እዚህ ማለት እዚህ ርዕሱ ኑ በብርሃኑ ተመላለሱ ነው። ወደ ብርሃን ኑ፣ አንደኛ በእምነት በጨለማ ውስጥ ላይ የሚኖሩ ኑ የሚል ጥሪ ያለበት፣ በብርሃኑ ተመላለሱ ደግሞ ለእኛ በብርሃኑ ስለምንኖር ሰው መመላለስ አለብን። ክርስቶስን በሚመስል ሕይወት መመላለስ። ስለዚህ የሚመጡትን ሰዎች መቀበል ብቻ ሳይሆን የእኛም ሕይወት ራሱ እነሱን እንዳይጎዳ አቀባበላችን ጤነኛ እንዲሆን ክርስቲያናዊ እንዲሆን ነው ስናወራ ስንነጋገር የነበረው እና I hope ጥሩ ነገር አግኝታችኋል ብለን ተስፋ እናደርጋለን። ሌላ ጊዜ እንደዚሁ እንማማራለን። ወንድማችን ክርስቶፎሮስ እሱ ጋር ሄዳችሁ ደግሞ ተማማሩ። ሌላ ጊዜ እገባለሁ። እግዚአብሔር ይባርካችሁ። ዘመናችሁ ለበረከት ይሁን። የሚመጡት ወንድሞቻችንን በሃይማኖት እግዚአብሔር አምላካችን ያጽናልን። የቃሉን ማስተዋል በእውነት ለወንድሞቻችን ለእህቶቻችን በተለይ ከቤተ ክርስቲያን ለወጡ ልጆቻችን በጣም ብርቱ ጸሎት ያስፈልጋል። በአንድም በሌላም ምክንያት የወጡ ወንድሞቻችን እንዲመለሱ በዚህ 24 ሰዓት ልሞላ ነው እዚሁ ላይ እና ከአገልግሎት ጋር ስለተጋጨብኝ ነው እንጂ በደንብ ተወያይተሽ ብትሄጂ ደስ ይለኝ ነበረ። በውስጥ መስመር የምታወሪ ከሆነ፣ ፈቃደኛ ከሆንሽ በውስጥ መስመር አውሪኝ። እግዚአብሔር ይባርክሽ። ከልብ አመሰግናለሁ። ፌዝ እግዚአብሔር ያክብርልኝ። ከታች ያላችሁትን ሁላችሁንም ከልብ ነው የማመሰግነው። ክርስቶፎሮስን ልቀበለውና ወደዛ ልክሻለሁኝ። በዚሁ አሳፍርሻለሁ ልዲያ።
አመሰግናለሁ ቀሲስ፣ በጣም እግዚአብሔር ይስጥልኝ። ደስ ብሎኛል።
አሜን የኔ እናት አሜን። በጣም ነው የማመሰግነው። እኔም እሺ፣ thank you። ይሰማል?
ይሰማል ቀሲስ፣ ሰላም ነው።
በጣም ይቅርታ፣ በጣም ይቅርታ። ከየት ቤተ እምነት ነው?
ችግር የለውም። ከቃለ ሕይወት ቤተክርስቲያን ነው።
በጣም ይቅርታ፣ ትንሽ ድካም አለኝ እና በደንብ እናወራ።
ችግር የለውም፣ ችግር
በእርግጥ ያው መጽሐፍ ቅዱስ ላይ በነበረው ውይይት ላይ የጋራ ውይይት ስለሆነ ወንድማችን አንተም ቢሆን ያው ከእህቶች ጋር የነበረው ውይይት ከኛም ጋር የነበረው ተመሳሳይ ነገር እናገኝበት ቁም ነገር እንዳገኘ ተስፋ አረጋለሁኝ። ቃሉን እናንብብ በማስተዋል፣ አትኩሮታችን እዚያ ላይ ይሁን። እኛ የማይለውን መጽሐፍ ቅዱስ አስብለን መጽሐፍ ቅዱስ ቃሉን ለማጣመም አይደለም የምንመጣው። እንደዚያ ከሆነ ዕዳ ስላለ ፍርድ ስላለ እንፈራለን፣ እግዚአብሔር በሚያውቀው። ስለዚህ ቃሉ እንደሚለው እንደ መጽሐፍ ቅዱስ ሐሳብ ዶግማችን የተመሰረተበት እሱ ስለሆነ እሱ ላይ በጣም ጥንካሬ ማድረግ አለብን። ለማንኛውም እንደ ጥምቀት እንደ ማጠቃለያ ያነሳ ነው እምነት ለሁሉ ነገር መሰረት ነው። ወንድሞቻችን እህቶቻችን እንድትገነዘቡ የምንፈልገው ያለ እምነት ጥምቀት ትርጉም የለውም። ማንኛውም ነገር ጥምቀት ብቻ እንትን ይሄ ጥምቀት ብቻ አይደለም። ማንኛውም ነገር እምነት የሌለበት ነገር እኛ ያድናል ብለን አናምንም። እምነት መሰረት ነው። ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል፣ እምነት የምንለው ግን መጽሐፍ ቅዱስን በወንጌል ስለሆነ የምናምነው፣ እምነት የምንለው የሚይዛቸውን ነገሮች በወንጌል ነው። በወንጌል እናምናለን ስንል ምን ማለት ነው? ወንጌል የሚለውን ሳንጨምር ሳንቀንስ በሙላት ነው የምናምነው። ስለዚህ የሚያድን እምነት የምንለው ይህንን ነው እንጂ የሆነውን የሆነ ነገር ገንጥለን አውጥተን እምነትን ለብቻ ካደረግነው አጋንንታዊ ነው የሚሆነው። ለምሳሌ የጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ያለው የጴጥሮስ እምነትና ሌጊዮንም አንተ የእግዚአብሔር ልጅ ነህ ያለው አንድ አይነት ነው። ግን የጴጥሮስ እምነት ብፁዕ አሰኝቶታል። የዲያብሎስ ደግሞ ያው የጋኔል ደግሞ የሌጊዮን ደግሞ የሌጊዮን ነው። ምንም ምክንያቱም ስራ የሌለው እምነት ምንም ስለማያድን ማለት ነው። ስለዚህ ሃይማኖት ከምግባር ጋር፣ እምነት ከጥምቀት ጋራ፣ እምነት ከቅዱስ ቁርባን ጋራ፣ እምነት መጽሐፍ ቅዱስ የሚለውን በማመን ከሆነ እምነት ያድናል። ምንም ጥያቄ የለውም። እና በዚህ መንገድ ተረዱት። ክርስቶፎሮስ ወንድማችን የታለህ? እስኪ ከፍቷል ሊሆን ክርስቶፎሮስ እሱ ጋር ሄዱ check ላድርገውና።
እሺ ቀሲስ፣ በጣም ትሁት ናችሁ፣ ደስ ይላል ፕሮግራማችሁ። ይህን ሳልል ከምወርድ ብዬ ነው።
Thank you.
አመሰግናለሁ።
Thank you ፌዝ፣ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁኝ ወንድም አለም። ክርስቶፎሮስ ከፍቷል፣ ሂዱ እሱ ጋር። ልድያም ብትሄጅ ደስ ይለኛል ብትጨርሱ፣ እዛ ጨርሱ። እንወዳችኋለን። እኛ የፕሮቴስታንት እምነቱ ስህተት ነው ብለን ነው ስህተቱን ነው የምንቃወመው። ፕሮቴስታንትን ግን አንጠላም፣ እንወዳለን። በተለይ ህዝቡን በጣም ነው የምንወደው። ትምህርቱ ግን የስህተት ትምህርት ነው ብለን ስለምናምን ነው እና በዚያ ምክንያት እንሞግታለን። ከግለሰብ ጋር ከጥላቻ ጋር እንዳታያይዙት። ወንጌል ማንንም እንድንጠላ ሳይሆን ሁሉን እንድንወድ ለሁሉ በጎነትን መልካምነትን እንድናደርግ ነው የታዘዝነው። ወንድማችን ክርስቶፎሮስ እየታየኝ ነው። ሂዱ እሱ ጋር። ልዲያ ሰላም ሁኝልኝ። እንትን እንዳል ብዬ ነው።
እሺ ቀሲስ፣ አመሰግናለሁ። ደህና ይደሩ።
አሜን የኔ እናት አሜን። ከታች ያለ tap ስታደርጉ የነበረ፣ copy link ስታደርጉ የነበረ ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ዘመናችሁ ለበረከት ይሁን። በጣም ነው የምናመሰግነው። እሺ ክርስቶፎሮስ እንዴት ነው እንትን ማድረግ የምችለው? Okay, alright.
አዚዝ።
ይገርማል በጣም እ?
ይገርማል እኮ።
Game እንጫወት እንዴ?
እንዴ ግድ ነው ግድ ነው። ላስጀምሮት በዚህ ዛሬ በ game ነው ማሳድሮት። ልጅ ነው የሚሸነፍ።
የሚገርም 24 ሰዓት ሊሞላኝ ነው። ሌሊት አይደል ዛሬ ቤተክርስቲያን የምንሄደው?
አዎ።
እና 2 ላይ ነው ሌሊት የተነሳሁት። አሁን 1 ሆኗል። ስለዚህ አንድ ሰዓት ነው የሚቀረኝ 24 ሰዓት ሊሞላ ማለት ነው።
በስመ አብ።
እና
ማታ እኔን እንተን እንዴት እንዳደረገኝ፣ እኔ እነ ዮባም እዛ group ብቻ እዛ አካባቢ ያሉት ሌሎችም አልከፈቱም ነበር እና ገብቼ እስከ 7 ሰዓት ከምናምን ነው ያዙኝ፣ ከሌሊት ማለት ነው። አረ ልወጣ ነው ምናምን ብዬ ተነጫንጬ ወጣሁ። ከዛ ልተኛ ሳኮበኩብ 9 ሰዓት ላይ ፍቅረ ኢየሱስ ቢኒ ቢደውልስ ምንድን ነው ብዬ እስኪናማ ትፈልጋለህ እንዴ? ልተኛ ነው እባክህ ና ገብቼ ምን ብላይ ጥሩ ነው ተረከበኝ ሰዎችን
እ እ እ።
ሰዎችን ተረከበኝ ውሰድ ቤት ክፈት
Wow.
እንዳነጋ ማለት ነው።
እኔ እኮ ቲክቶክን የምፈራው ለዚህ እኮ ነው።
ከዛ እንዴ አለቃቅሼ ወጣሁ እምቢ አልኩኝ።
እውነት ለመናገር ቲክቶክን የምፈራው በጣም ሰዓት ጊዜ አሁን ምን ያህል ጊዜ ሆነኝ? አንድ 2 ወር ሳይሆን ወር 2 ወር የሆነኝ ይሆን live ከገባሁኝ።
ኧረ በጣም እርስዎ እኮ ጠፉ እንዴ አበዙት እኮ። ዛሬ እኮ surprise ነው ያደረጉን።
አይ እናንተም surprise አድርጋችሁኛል። ስለመጣችሁ ደስ ብሎኛል። ድንገት ነው በነገራችን ላይ አስቸጋ ገብቼ ነበር እና አይ ከገባው አይቀር እስቲ ገባ ብዬ ቤተሰብ ሰላም ብዬ ልውጣ ብዬ ነው የገባሁት እንጂ ጊዜ ኑሮኝ አይደለም። እግዚአብሔር በሚያውቀው በጣም ደክሞኛል። አይኔን እንደምታዩት ነውና
ደክመዋል አዎ። በጣም አሁን ቀሲስ ጋር ያላችሁ የኔን እየተጫናችሁ ነው።
እና አሁን
ስንት ሰው አለ ቀሲስ?
አሁን እኔ ጋ እኮ ገና እኮ ነው 290 ሰው ይታየኛል።
እንዴ ኧረ ወደዚህ ኑ፣ የኔን እየተጫናችሁ ነው። ከቀሲስ ጋር ውጡ፣ ሊዘጉ ነው።
አዎ የወንድማችንን የክርስቶፎሮስን ተጫኑ ሰዎቹ።
ተኝተው ይሆን እንዴ? Watch live የኔን እየተጫናችሁ watch live ይላቸዋል። በቃ መምጣት ነው ጎበዞች። አይ አሁን እየመጣን ነው አሉ። ቶሎ ቶሎ 91 ሰው ነው ገና እኔ ጋ ያለው።
ቶሎ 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 በሉ ቶሎ በሉ ወንድሞች።
በተለይ Follow ያላደረጋችሁኝ ያመልጣችኋል። ይህ እድል እንደዚህ ካላደረጋችሁ የኔን የተጫናችሁ ግቡ።
ጥሩ ውይይት ነበረ።
አይ አሁን እየመጡ ነው።
እንትኑ ይቀጥል። አሁን በነገራችን ላይ አሁን የተወያዩ ሰዎች እንዴ እንደዚህ ነው እንዴት እያሉ ነው የሚያድሩ ከዚህ በኋላ።
በጣም
ኡራኤል ነው እንዴ የማየው በነገራችን ላይ?
ይሄ እንትኑ ይመስለኛል። እኔ ራሱ ማህበራዊ ሚዲያ ላይ አግኝቼው ነው። እዚህ የድሮ የቅዱስ ሚካኤል አይመስልም?
ዛሬ ኡራኤል እኮ ነው እ?
ሲኤምሲ ሚካኤል
ሴም Okay Okay።
ሲኤምሲ ሚካኤል እሱን ነው የሚመስለው
አዎ የበፊቱ ይመስላል። አዎ።
የበፊት። አዎ።
ለነገሩ እኔ የማውቀው ይሄንኛውን ነው፣ የአሁኑን አላውቀውም።
አዎ ይህንን ነው የሚያውቁት። አዎ አሁን ነው ያውቁት። አይ ጎበዞች እየመጡ ነው። 140 ገብተናል። ቶሎ በሉ። ስንት አለ እርስዎ ጋር?
እኔ ጋ ወደ 260 እንዴ! ኧረ እዛ ሄዱ፣ ኧረ ሄዱ፣ ኧረ ሄዱ፣
እንዴ እየተመላለሱ ነው እንዴ?
ኧረ ሄዱ፣ ኧረ ሄዱ ወደዛ።
Game ስንጫወት እዛ እና እዚህ ትሆናላችሁ። አሁን እኔ ጋር ነው።
አዎ።
አንድ ቀንማ ቆይ ቀሲስን እንደዚህ ይዤዎት ገብቼ እኔም game ሞክሬው አላውቅም። ጉድ ነው የምሰራው።
እግዚኦ እግዚኦ እግዚኦ።
እግዚኦ።
ዜድ ነው የሚመጣ መቼም።
ከዛ በመስቀል በመስቀል እዛ በመስቀል
ዜድ ይወደኛል፣ ዜድ ይወደኛል፣ record ያደርገኛል። ስለዚህ
ባለፈው እኮ ልዩ ልዩ ነበር። ተረጋጋ ልጁ። አሁን ዜድ ፓስተር ዜድ
እንዴ ሐዋርያት ድነዋል አልዳኑ? አዎ I think
እርሱ ከእርሶ በፊት እኮ እኛ ሁሉ ገብተን ኑ ኦርቶዶክሳውያን ኑ ወደ ብርሃን ውሰዱኝ ነው የሚለው እርሱ።
እኔ እኮ እንዴ የእውነት ለመናገር ጠብቄ የነበረ የሆነ ምን አይነት መጽሐፍ ተጽፎ የሆነ እንደው የማን መጽሐፍ የሆነ ብዬ በጣም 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 ሰፍ ብዬ ስጠብቅ ነበር እና እስኪ አውጣው እለዋለሁ።
እና
ደግሞ እኮ ሰምተው ከሆነ በንፋት እኔ መጀመሪያ ነግሬዋለሁኝ። እጽበተ ጌታ የሚሉ አሉ፣ በንፋተ መንፈስ ቅዱስ የሚሉ አሉ፣ በባለ ብዬ ነግሬዋለሁ እና ካሉት ሁሉ ሌላ ካሉት አንዱም አላሉም። ቤተክርስቲያን የምትለው ሌላ ነው። እስኪ አውጣው አልኩት።
ከዚያ በነፍሰ መንፈስ ቅዱስ ብሎ አነበበው። በንፋተ መንፈስ ቅዱስ ብሎ።
ነበር ከስር።
ነበርክ እንዴ?
በነፍሰ መንፈስ ቅዱስ።
ነበርክ እንዴ? በነፍሰ መንፈስ ቅዱስ በነፍሰ ደግሞ ደጋገመው ከተሟገተኝ እንጂ ደግሞ አረ በንፋተ መንፈስ ቅዱስ የሚለው በነፍሰ መንፈስ ቅዱስ ነው አለ።
ከስር ነበርኩ።
እና እኔ በቃ በቃ ስለው በቃ ይሄ ነው አለ ስላሴ።
በጣም ምስኪኖች ናቸው፣ ተደናግጠዋል። እና ይሄ 20-30 ዓመት ትንቢቱ ሊፈጸም ነው። ያው ነቢያትን ነበር የሚወዱት። ያው እኛም እዚህ እየተነበይን ነው። እንግዲህ ይምጡ ጀምረናል።
አይ የቀልድ አይደለም።
እኛ ራሱ
በነገራችን ላይ ክርስቶፎሮስ፣ እኛ የምናወራው የፕሮቴስታንቱ ዓለም ማለት ነው።
በጣም እንዴ
እዚህ ሀገር ላይ ብትመጣ ትንሽ ጥቁሮች ይሻላሉ። ጥቁሮች ትንሽ ትንሽ። ከዛ በተረፈ ትልልቅ በቃ ትልልቅ ካቴድራሎች ስትሄድ የምታገኛቸው የ90 የ80፣ በጣም ወጣቱ 70 ዓመትና 60 ዓመት ነው። እና በጣም የተወሰኑ ሰዎች ናቸው የሚገኙት።
በስመ አብ።
ቸርቻቸው የሚሸጠው ለንግድ ነው። እና ደግሞ አንዳንዶቹ ደግሞ እያንዳንዱ church የእንትኑን approve አድርጓል የግብረ ሰዶም።
እሱ እኮ ነው ከባዱ።
እንደው ቢኖሩ ራሱ ቁጥራቸው ግብረ ሰዶምን የሚቀበሉ ከሆኑ አሉ ነው እንደሚባለው አሉ ይባላል።
ምን አሉ ይባላል።
አዎ። ስለዚህ የአውሮፓኑ እንትን የአውሮፓው እየመነመነ ሲመጣ የኢትዮጵያው አዲስ አይደለ ገና አዲስ ክርስቲያን ከጳጳስ ይበልጣል ይባላል። እና አሁን እነ እስራኤል ዳንሳ እነ እዩ ጩፋ ይበርቱ። አሁን ይሄ ህዝቡን በጣም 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 ብዝብዝ ሲያረጉትና ይሄ ምክንያቱም ከምስጢራት ውጭ ነው ህዝቡ ያለው። መቼም መጽሐፍ ቅዱስን ስላነበበና በክርስቶስ አምናለሁ ስላለ አመነ ማለት አይደለም። ቅድም ስል ነበር እኔ
በጣም
እኔ አሁን ለምሳሌ እኔ ትምህርቴ ሙሉ በሙሉ ኦርቶዶክሳዊ ቢሆን ግን ክህነት ከሌለኝ ማጥመቅ አልችልም።
በጣም ጥምቀቱ ባዶ ውሃ ነው የሚሆነው።
ያለ ክህነት ምንም ውሃው ራሱ ቢሆን እምነቱ ራሱ ትክክለኛ የኦርቶዶክሳዊ እምነት ኖሮኝ ራሱ ያ ያመነውን ሰው ከክርስቶስ ጋር በጥምቀት እንዲተባበር ካላደረግኩኝ፣ ከምስጢራት ጋር ካላገናኘሁት ትምህርቱ ብቻውን አያድንም።
በጣም ትክክል።
እውቀት ብቻ ሆኖ ነው የሚቀረው። ስለዚህ የግዴታ ሐዋርያዊ ቅብብሎሽ መኖር አለበት። የግዴታ አጥማቂ መኖር አለበት።
ትክክል።
እና አንዳንድ ጊዜ ሰዎች ምንድነው ዋናው በክርስቶስ ማመን ነው ዋናው እሱ ነው የሚሉ ሰዎችን ስለምሰማ ነው። አይሰራም እንደዚህ ብሎ ነገር የለም። ከ16ኛው መቶ ክፍለ ዘመን ላይ ዝም ብሎ ተነስቶ ሃይማኖት መሰረቱ አይሰራም። እንደዚህ ያለ ቤተክርስቲያን የለ። የክርስቶስ ቤተክርስቲያን እንደዚህ አይደለችም፣ ባህሪዋም አይደለም።
ትክክል።
ስለዚህ በዚህ እንዳይጽናኑ ነው። እኛ ከቃሉ ጋርና ከኢየሱስ ጋር እንጣበቅ እንጂ ምናምን no።
በጣም አዎ።
መጣበቅ የሚቻለው በምስጢራት በኩል ነው እንደ ቃሉ እሱን ለማለት ነው። እና ይመጣሉ ወንድሞቻችን፣ በተለይ ኦርቶዶክሳውያን በደንብ።
በጣም
አሁን ስንት ሰው ነው የቀረው? ስንት ሰው ነው ክርስቶፎሮስ አንተ ጋር?
እኔ ጋር 134 ነው። እርሶ ጋር ስንት አለ? በቃ ይውጡ በቃ።
በቃ ልውጣ። 215 ሰው ይታየኛል።
አይ በቃ በቃ ሰላም ይደሩ።
ወደ ክርስቶፎሮስ ሂዱ ወንድሞች እህቶች፣
መልካም ሌሊት። ቀሲስ ልዘጋ ነው ኑ።
ወደ ክርስቶፎሮስ ወንድማችን ክርስቶፎሮስ ጋር ሄዱ።
ቀሲስ የተኙ ነው።
እኔ ጋር በጣም መሽቷል። Midnight አልፏል። ትንሽ nap መውሰድ አለብኝ። ነገ ስራ አለ፣ class አለ።
ቶሎ በሉ 139 ገብተናል። አሁን ቶሎ በሉ 146 ቶሎ ቶሎ የኔን የተጫናችሁ ዋስ ላይ የሚለውን
ቶሎ በሉ እሺ፣ ቶሎ በሉ ቶሎ በሉ።
በቃ ቀሲስ ሲተኙ ይበቃል።
Moderator moderator ከሰጠው ለምንድን ነው ግን የማትወስደው አንተ ራስህ ሙጥጥ አድርገህ?
ወይ ደግሞ ዘግተው ዘግተው ቢመጡ ይሻላል። እንደሱ አይቻልም። እንግዲህ እምቢ ብለዋል። እንደሱ እምቢ ብለዋል።
ሰላም እደሩ። በቃ ሰላም እደሩ።
በቃ ሰላም ይደሩ ቀሲስ።
እግዚአብሔር ይስጥልኝ። ከልብ አመሰግናለሁ።
ቃለ ሕይወትን ያሰማልን።
ከታች ያላችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ጠብቃችሁ።